እሺ፣ እንዴት ነሽ?
ደህና።
ሰላም ነው?
ሰላም።
እየሰራች ነበረ። ትንሽ ደቂቃ ሰተናት ነበር። እንግዲህ ልዩ ችሎታ ያላችሁ ተመዝገቡ፣ እኛ ጋር ትቀርባላችሁ ባልነው መሰረት ይኸው ችሎታ ያላቸው እየመጡ ነው።
አዎ፣ በስራ ተጠምዳ ነበረ። ምን ምን እንደሰራሽ ብታስረጅን ጥሩ ነው።
አዎ፣
በምን በምን እንደሰራችሁ?
ከስሟ እንጀምር።
አዎ።
እኛ ስለተዋወቅናት ቀድመን ያው ተመልካቾችን ረስተን ነው።
ስሜ ሀና ሰለሞን እባላለሁ። የመጣው ከትሪሊየም ኢንተርናሽናል ትምህርት ቤት ሲሆን የሰባተኛ ክፍል ተማሪ ነኝ።
እሺ፣ ምንድን ነው የሰራችሁ እያልክ ነበር?
አዎ፣ ምንድን ነው የሰራሽው? በየተራ ብታስረጅና በምን እንደሰራሽው።
በመጀመሪያ አሁን የሰራኋቸው በክርቢት እንጨት ነው። ሁለት color paper ያስፈልገኛል። ሶስተኛ እንደዚህ አይነት ዲዛይን ነገሮች እነዚህ ያስፈልጉኛል። እንደገና በመጨረሻ ኮላ እና marker ያስፈልገኛል ማለት ነው።
Marker፣
እና አሁን ይሄ ልብ ቅርጽ ነው የሰራሁት። ልብ ቅርጽ ላይ የሆነች ቢራቢሮ ሆና እች ጋር መሀል ላይ አበባ ነገር ነው የሰራሁት። እዚህ ጋር ደግሞ የሆነ ቤትሽ ላይ ልትሰቂው የምትችይው የሆነ እንትን ቤትሽ ላይ እንደ ዲዛይን አድርገሽ ልትሰሪው ነገር ነው ማለት ነው።
ጌጦች። በክብሪት እንጨት መስራት እንዴት አሰብሽ?
በክብሪት እንጨት መስራት ያሰብኩት ገና ከ4 ዓመት በፊት ማለትም ሶስተኛ ክፍል እያለሁ art time ነበርን እና ያን ሰዓት ከ art book የጀርባ አስከፍተው ያው በክርቢት የተሰሩ ዲዛይኖች አሉና ስድስተኛ ክፍል ስሰራ ለምን እንደዚህ አይነት ነገር አልሰራም የሚል ሀሳብ መጣልኝ እና ያው በዚህ አመት ጀመርኩት ማለት ነው።
እሺ፣
አዎ፣ እነዚህ ሙያዎች እንግዲህ ሲያድጉ ወደፊት ወደ ገንዘብ የሚቀየርበትን ሙያው የሚያድግበትን ነገር ትፈልጊያለሽ ብለን እናምናለን አይደል?
አዎ፣
አዎ፣ እሱም በደንብ ነው የምፈልገው።
ምንድን ነው የምታስቢው? አሁን ገና እየጀመረች ነው። ሀሳቦች ውስጥሽ ሊኖሩ ይችላሉ። አሁን ከእቃው ጋር ከምትሰራቸው ነገሮች ጋር እየተዋወቅክ ነው መጀመሪያ ላይ።
አዎ፣
ከዛ ነው በደንብ እየተላመድክና ፈጠራም እያደገ የሚመጣው። ወደፊት ምንድን ነው የምታስቢው?
አሁን እኔ ማድረግ የምፈልገው በትርፍ ጊዜ እንደዚህ አይነት ዲዛይኖች መስራት እፈልጋለሁ። በተረፈ ወደ ትምህርቴ ነው የማተኩረው እና ቅዳሜና እሁድ ጊዜ ሲኖረኝ እንደዚህ አይነት ዲዛይኖች እንሰራለሁ። ወደፊት ደግሞ ትልቅ ተስፋ ምናምን ይኖረኛል። ያው ካፕቴን ነው መሆን ነው የምፈልገው፣ የአይሮፕላን ካፕቴን። ስለዚህ እሱንም ጎን ለጎን አድርጌ በእንደዚህ አይነት ዲዛይን መስራት እፈልጋለሁ።
እየሰራሽ ያለሽውን አልጨረስሽም አይደል?
አዎ፣ እና አሁን አሳያችኋለሁ።
እሺ፣ እስቲ ጨርሻት። ምንድነው
እየሰራ ያለሁት አሁን የሆነ የገና ዛፍ ሆኖ እዚች ጋር የምታንጸባርቅ እንትን ነው የምሰራው ማለት ነው።
የገና ዛፍ?
አሁን እዚህ ጋር መጀመሪያ በትላልቅ እንሰራና ክርቢቶቹን ለሁለት እየቀነጠስን ለሁለት እናረጋታለን።
ብዙ ጊዜ ይሄ ጊዜ ማሳለፊያ ብለህ የምትጀምራቸው ነገሮች በኋላ የት ጋር እንደሚደርሱ አታውቅም።
አይታወቅም። አዎ፣
አንዳንዴ ሙያ ልታደርጋቸው ትችላለህ። ትርፍ ሰዓት ሲኖር የምትሰራቸው ነገሮች ሊኖሩ ይችላሉ ሊሆን ይችላል።
አዎ፣ የገቢ ምንጭም ሊሆን ይችላል እያደገ።
አዎ አዎ።
አሁን ይህን part ጨርሰናል። በመጨረሻ የምንሰራው እዚህ ጋር ድጋሚ አንድ ተጨማሪ ገና ዛፍ ያስፈልገናል።
ስለዚህ ልዩ ችሎታ ያላችሁ ኑና ተመዝገቡ ስንል ምንም አይነት ነገር ሊሆን ይችላል። በኋላ ነው እያሳደግከው ችሎታ እንደሆነም እኮ የማናውቃቸው ነገሮች አሉ።
አዎ፣ ስንሰራቸው ነው የምናውቃቸው አይደለ?
ልክ ነው።
እዛ ውስጥ
የሚገርመው ሰባተኛ ክፍል ተማሪ 12 ዓመቷ ነው። እሷ ተልቃ ይሁን እኔ አንሼ ይሁን አላውቅም። እሷ ናት ከኔ ጎላ የምትለዋል።
አይ፣ ከ2 ወር በኋላ 13 ነኝ።
13።
13። አዎ።
ሌላ አዝናኝ ነገር ሁልጊዜ ያው የሚቀለድብን ነገር ነው። ሴቶች ልጆች ልጅ ሆነው እድሜ ሲቀነስባቸው አይወዱም ይባላል።
አወይ ኧረ ወንዶቹም ጭምር ሁሉም ነው። ትልቅ ወዲያው ማደግ እንፈልጋለን እና
ማደግ ከዛ ደግሞ ካደግክ በኋላ ደግሞ ተቃራኒ አሁን ከ3 ወር በኋላ 13 ይሆነኛል ብላለች።
ተቃራኒው።
ስለዚህ ጎበዝ በርቺ።
እሺ፣
በትርፍ ጊዜሽ የምትሰሪውን ነገር ደግሞ እያሳደግሽ ሌሎች ነገሮችም እየሞካከርሽ ወደፊት ሲያድግ አሪፍ ነገር እናያለን ብለን እናምናለን።
አንዳንድ ቦታዎች በሃይላንድ ልክ እንደዚህ እንደዚህ በውሃ ላስቲኮች የሚሰሩት ጌጦች አሉ መንገድ ላይ ምናምን አይቻለሁ።
የውሃ ላስቲኮች
እና እነዚህ ነገሮች ሲያድጉ ለከተማ ውበትም ሊሆኑ ይችላሉ ማለት ነው።
አዎ አዎ፣ ቆንጆ ቆንጆ ነገር መስራት ይቻላል። የሚያድግ ነገር ነው ችሎታ።
አሁን ይህን ጨርሰናል።
ጨርሰሻል?
መሀል ላይ እሷን
በእነዚህ አይነቶችን ዲዛይኖች እንከታለን።
እሺ፣ ጨርሰሽ ያልቋል።
ይመስላል።
እሺ፣ እኔ የትኛው ልውሰድ ነው? ለእኔና ለትንሳኤ ምን አመጣሽ?
ለሁለታቸው የመጣሁት ያው ኢቢኤስ የሚል ነው። ይሄም በሰማያዊ፣ በቀይና በአረንጓዴ እንትን የሰራሁት marker እና ያው እንደነዚህ አድርጌ የሰራሁት ግን ጌጥ አያስፈልገውም ለዚህ። ስለዚህ እንደዚህ አይነት መልኩ ለእናንተ ነው።
ኢቢኤሳችንን እንውሰድ። እንካፈላለን።
አይ፣ እንያዛት ለሁለት።
እሺ፣ እናመሰግናለን። በደንብ አሳድጊው፣ በርቺ፣ ጎብዥ። እሺ፣ ትምህርቱንም እንዳለችው ደግሞ ጎን ለጎን ትምህርትሽንም ጠበቅ።
እውነት።
እሺ።
እሺ፣ እናመሰግናለን። እሑድን በኢቢኤስ ይቀጥላል። ሌሎች ዝግጅቶች አሉን። አብራችሁ ነው አሁን።